ጤና ይስጥልኝ ተመልካቾቻችን፣ አሁን ደግሞ ከኢቢሲ ለቀን ወደ ያዝናቸው የቢዝነስ ዘገባዎች እናልፋለን። ዳንኤል ሰለሞን ነኝ። በኢትዮጵያ እስከ 800 የሚደርሱ የመድኃኒት አይነት ጥቅም ላይ ይውላሉ። በኢትዮጵያ እስከ 500 የሚደርሱ የመድኃኒት አይነቶች በጥቅም ላይ ይውላሉ። ከ800 በላይ የሚሆኑት መድኃኒትና የሕክምና መገልገያዎች ደግሞ ከውጭ ነው የሚገቡት። በሀገር ውስጥ የሚመረቱትን መድኃኒቶች ቁጥርና መጠን ለመጨመር እንዲሁም ዘርፉን ለማዘመን የአሰራር ማሻሻያዎች እያደረገ መሆኑን የኢንዱስትሪ ሚኒስቴር ገልጿል። ብርሃን እያየው በዚህ ዙሪያ ተጨማሪ ዘገባ አለው።
ከኢንዱስትሪ ሚኒስቴር የተገኘ መረጃ እንደሚያመለክተው ኢትዮጵያ በወቅቱ ለበሽታዎች ፈውስና ማስታገሻ የሚውሉ 500 አይነት መድኃኒቶችን ከውጭ ታስገባለች። ለአብነት በ2016 782.7 ሚሊዮን ዶላር ዋጋ ያላቸው መድኃኒት ግዢ ተፈጽሟል። በሀገር ውስጥ የሚገኙ 9 ፋብሪካዎችም ከ15 እስከ 20% የሚሆነው መድኃኒት እያመረቱ ለገበያ ያቀርባሉ። በሀገር ውስጥ መቅረቡ የዘርፉን እድገት ከማፋጠን ያለፈ ትርጉም አለው ነው ያለው ኢንዱስትሪ ሚኒስቴር።
ኢንዱስትሪ ስትራቴጂ ስናዘጋጅ ያገኘነው መረጃ በ2020 የሰው መድኃኒት ገበያ እስከ 1 ቢሊዮን ዶላር እንደሚደርስ ነው፣ የሀገር ውስጡ ማለት ነው። ይሄ የሕክምና መገልገያ መሳሪያዎችን ሳይጨምር ማለት ነው። በራሳችን የምናመርትበት አቅም ያስፈልጋል። ከዛ በተጨማሪ ግን እዚህ ስናመርተው የሚፈጥረው የስራ እድል አለ፣ የሚፈጥረው የተለያዩ እሴቶች አሉ፣ value addition ኖች። ይህንንም ቀላል አይደለም። ስለዚህ ይህንንም እዚሁ ለማስቀረት እንዲቻል በዚህም ደረጃ በስፋት የማምረቻ ኢንዱስትሪዎች እንዲገቡ ስራ እየተሰራ ነው ያለው።
በሀገር ውስጥ መድኃኒትን ከሚያመርቱ ፋብሪካዎች መካከልም የኢትዮጵያ መድኃኒት ፋብሪካ አንዱ ነው። ፋብሪካው በመጠንና በአይነት እድገት እያስመዘገበ መሆኑንም ገልጿል።
2007 መስከረም ላይ ነው ኢፋርም ወደ ግል የተዘዋወረው። የመጀመሪያው ዓመት የ transition ዓመት ነበረ። እንደዛም ሆኖ ለመጀመሪያ ጊዜ 200 ሚሊዮን ብር አካባቢ turnover የተገኘበት፣ ከዛ በፊት በነበረው ዓመት 200 ሚሊዮን የተገባበት የምርት መጠኑ በሽያጭ ማለት ነው። ልክ 2008 ላይ ግን ይሄ ወደ 465 ሚሊዮን ነው ያደገው። አሁን 2009 ላይ ደግሞ ከ600 ሚሊዮን በላይ ነው የሄደው። ስለዚህ ምን ያህል ምርታማነቱ በአይነትም በብዛትም እየጨመረ እንደመጣ ልትረዳ ትችላለህ።
የምርቶቹ ደህንነት የተጠበቀ እንዲሆን እየሰራሁም ነው ብሏል።
በጥራት ድርድር አናቅም። ብዙ የተውናቸው መድኃኒቶች አሉ እንደ አብነት ሊገለጹ የሚችሉ በጥራት ችግር ምክንያት እኛ ሀገር ሳይሆን ዓለም አቀፍ ጥሬ ዕቃ አምራቾቹ አካባቢ በተፈጠረ የጥራት ችግር economically important የነበሩ ገንዘብ ብቻ ካሰብ ግን sector ኡ health ነው የምትሰጠው ለማህበረሰብህ ነው። እንደነ niclosamide አይነት product ኦችን የማይፈለግ impurity ስላላቸው ማምረት አቁመናል። እኛም APF ማለት ነው።
በሀገሪቱ የሚገኙ የመድኃኒት አምራች ኩባንያዎችም ከሀገር ውስጥ ባለፈ ወደ ውጭ እንዲልኩም ድጋፍ ይደረጋል ነው ያለው የኢንዱስትሪ ሚኒስቴር።
ኤክስፖርት ለማድረግ ምቹ ሁኔታ አለ ነው። አንደኛ መንግስት ባለፉት 2 አስርት ዓመታት የሰራቸው ስራዎች አሉ፣ ምቹ የሆነ ለኢንቨስትመንት ለአጠቃላይ አሉ። ሁለተኛ ባለሀብት እንዲገባ ትልቁ ችግር መሬትና መሰረተ ልማት አገልግሎቶች ናቸው። እነዚህም መንግስት ቆርጦ ገብቶባቸዋል። የኢንዱስትሪ ፓርኮች ልማት ማለት ነው። ፋርማሲቲካም እየሰራን ያለ ነው። ከሚቀጥለው አመት ጀምሮ ግን በእርግጠኝነት መናገር እችላለሁ የኤክስፖርቱን እንትን እየተሻሻለ እያደገ እንደሚሄድ፣ በተለይ ደግሞ እነዚህ ትልልቅ ኩባንያዎችን ካመጣን ማለት ነው።
ወደ ምንዛሪ መረጃችን ስናልፍ ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካ ዶላር በ23 ብር ከ27 ሳንቲም እየተገዛ በ23 ብር ከ73 ሳንቲም ይሸጣል። የኢትዮጵያ ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ1010 ብር ከ10 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪውን አብረን እንከታተል። በመጨረሻም የአሜሪካው የመኪና አምራች ፎርድ ኩባንያ በቻይና መሰረቱን ካደረገው ዞቴ ኩባንያ ጋር በጋራ ሊሰራ መሆኑን ገለጸ። ኩባንያው በተያዘው የፈረንጆች ዓመት 600 ሺህ መኪኖችን ለቻይና ገበያ ሸጧል። የቻይና መንግስት በኤሌክትሪክ የሚሰሩ መኪኖች ለሽያጭ ከሚቀርቡ አዳዲስ ምርቶች መካከል የ8% ድርሻ ይኑራቸው ማለቱን ተከትሎ አዲስ ስትራቴጂ መንደፉን ነው ያስታወቀው። እንደ ኩባንያው ገለጻ ዞቴ ከተባለ የመኪና አምራች ኩባንያ ጋር በጋራ ለመስራትና ምርታቸውን ለቻይና ገበያ ለማቅረብ ተዘጋጅተዋል። ስምምነቱ በተያዘው ዓመት መጨረሻ ወደ ተግባር ሲገባ የሁለቱም ኩባንያዎች እኩል ጥቅም የሚያስገኝ እንደሚሆን የኩባንያው ኃላፊዎች ገልጸዋል። ዞቴ ኩባንያ በተያዘው ዓመት ብቻ 16,000 በኤሌክትሪክ ኃይል የሚሰሩ መኪኖችን ሸጧል። 70% የሚሆኑ የፎርድ መኪና ምርትም በ2025 በኤሌክትሪክ የሚሰሩ ይሆናሉ ተብሎ ይጠበቃል። ዘገባው የቢቢሲ ነው።
ተመልካቾቻችን፣ ከኢቢሲ ለቀን 7 ሰዓት የያዝናቸው የቢዝነስ ዘገባዎች ይህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን።